የብልጽግናው አገዛዝ የመስቀል በዓልን እኔ በምፈልገው መንገድ ብቻ ካላከበራችሁ አልፈቅድም አለ።
መስቀል ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ግን ለምናምነው ድህነት ነው የሚለውን ቃል አንድ ሰው ጥቅስ ጽፎ እንዳይወጣ ብሏል አብይ አህመድ።
በብፁዓን አባቶቻችን ላይ እጅግ በጣም ዘመቻ ተጀምሯል። እብድ ፈተን ወደ አባቶቻችን መልቀቅ የምናቆምበት ጊዜ አሁን ይመስለኛል።
እረኞች አባቶቻችን እባካችሁ ተነሱ፣ ተዉ፣ እንድንጠፋ አተውን።
ብፁዓን አባቶቻችን ይህ ግለሰብ ብቻውን ነው፣ ገና ሳይደራጅ ሳይቋቋም ሌላ ነገር ሳይመጣ በሕግም በምንም ማስቆም መቻል አለባችሁ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ማርያምን ዛሬ በጣም ነው የከፋኝ፣ በጣም ከምነግራችሁ በላይ። እነዚህ አባቶች ሊታሰሩብን ነው። ከባንክ ቤት ብር ተበደረው ነበር። የሚበሉትን የሚጠጡትን ሲያጡ ብር ተበደሩ። አሁን ደግሞ ቀኑ አልቋልና ብሩ መልሱ የሚል ነገር የመጨረሻ ማስጠንቀቂያ ካልሆነ ደግሞ ትታሰራላችሁ የሚል መልእክት ወደ እነሱ ደርሷልና በዚህም ፍርሃት ነው እንግዲህ ይህን ቪዲዮ ከትግራይ ክልል ነው ቅርጽ የላኩልኝ። እዚህ ጋር ባንክ book ኣቸውም አለ፣ የቻላችሁትን ያክል እርዷቸው። የትግራይ ልጆች ቤተክርስቲያን እንግዲህ ዘር ብሔር የላትም እና ኦርቶዶክስ ከሆናችሁ ብቻ ይሄን ቪዲዮ share አድርጎ copy link አድርጎ ባሳለፍነው ወር ያገኛችሁትን አስራት በኩራታችሁን ለዚህ ገዳም ብታስገቡ ከእግዚአብሔር ዘንድ በረከትን ታገኛላችሁ፣ ትባረካላችሁ። እነዚህን አባቶች በቻልነው አቅም ከመታሰር እንታደጋቸው። እነዚህን አባቶች እንግዲህ እስከ ገዳሙ ድረስ ደውላችሁ ማናገር የምትፈልጉ ውድ ኦርቶዶክሳውያን ካላችሁ የስልክ ቁጥራቸው እንግዲህ ከ description ላይ እንደዚሁ ደግሞ በመጀመሪያ comment ላይ pin ያደርግላችኋል ማለት ነው። ሁላችሁም እንግዲህ የአቅማችሁን ያክል እያደረጋችሁ ለተጨማሪ መረጃ ደግሞ ደውላችሁ ማጣራት ትችላላችሁ ማለት ነው። ዛሬ የምንመለከታቸው አንዳንድ ጉዳዮች ይኖራሉ። ዘመድኩን በቀለ መስቀል ላይ ስለታሰበው ነገር አንዳንድ መረጃዎችን አውጥቷልና እነዚያን የምንመለከት ነው የሚሆነው። እንደዚሁም ደግሞ በጣም ብዙዎችን እያነጋገረና እያስገረመ የሚገኘው አንድ ጉዳይ አለ። እህተ ማርያም በወንድ መታለች አሁን ላይ እና በጣም ያሳዝናል፣ በጣም ያሳፍራል። እየሰማን እያየን ያለው ነገር እና እሱን የማስደመጣቸው እንደዚሁም ደግሞ ድረስ ለአቡነ አብርሃም የተባለ አንድ መልእክትም አለ። እሱንም ዛሬ ከእናንተ ጋር የምንመለከት ነው የሚሆነው ማለት ነው። ሁላችሁም like ያደርጋችሁ subscribe አድርግ እንዳይረሳ።
የእኛ ትውልድ በአባቶች የሚታማው ባለማንበብ አሊያም ያነበበን ባለመጠየቅ ነው። የመስቀሉ ታሪክ። ዝንቱ መስቀል ቤዛነ መድኃኒተነ ለአይሁድ ስደት ኮነ ወለነኒ ሕይወት ኮነነ ዝንቱ መስቀል ተሰብሃ ቅዱስ ያሬድ። የመስቀሉ ትርጉም ሰቀለ፣ አንጠለጠለ ከሚል የግዕዝ ግስ የመጣ ሲሆን ጥሬ ትርጉሙ መስቀያ ማለት ሲሆን ምስጢራዊ ትርጉሙ ግን መከራ ክርስቲያንን የሚያሳይ የክርስቲያን አርማ፣ የአጋንንት መቅጫ መሳሪያ ማለት ነው። መስቀሉ ማለት ደመ መለኮት የነካው ስጋው የጌታችን ስጋው ያረፈበት አጋንንትን ሊያወጣ፣ ሕሙማንን ሊፈውስ፣ ለምጽን ሊያነጻ፣ እውር ሊያበራ፣ ሙት ሊያስነሳ አቅምና ስልጣን የተሰጠው የእግዚአብሔር ኃይል የተገለጸበት በመሆኑ አይሁድ በቅናት ለ300 ዓመት የቀበረውን መስቀል ነው የምላችሁ። ዲያብሎስን ያዋረደበት፣ ምዕመናንን የታደገበት፣ የሰላሙ ዙፋን የሆነውን ቅዱስ ስጋውን የዋለበት፣ ወርቀ ደሙን ያፈሰሰበት ይህ መስቀል ታዲያ ለብቻው ገቢረ ተአምርን በመፈጸሙ ምክንያት በ34 ዓመተ ምህረት አይሁድ ሊቀብረው የመከረበት ዘመኑም ሲደርስ ፈርሃ እግዚአብሔር ሲነግስ ነበረ። ንግስትና ቅድስት እሌኒን አስነስቶ ወደ መስቀል ፍለጋ ያስገባት። ሕዝበ ይሁዳ በቀራንዮ እንደሰቀሉት መስቀሉንም እንደቀበሩት ነበር የካዷት። ነገር ግን የአይሁድ አረጋዊ ሚስጥሩን ለእሌኒ ነገራት። ከ40 ቀን ጾም ጸሎት ከሱባኤ በኋላ መስከረም 16 ቀን ዳመራ አስደምራ ኢየሩሳሌም ኤጲስ ቆጶሶችን ጸሎት አስደርጋ ቡራኬ አድርሳ ነበረ። እንጨት ደርድራ ሰንድሮስ የተሰኘ ነጭ ዕጣንን አድርጋ እንደ ቀስተ ደመና ይህ ዕጣን ወደ መሬት ወርዶ የመስቀሉን ቦታ የጠቆማት። 7 ወር ያህል ቁፋሮ በኋላ ነበረ መጋቢት 10 ቀን እነዚህ ሶስት መስቀል የተገኙት። ሙት አግኝታ ብትሞክረው በአንዱ ሙት የተነሳው። የድህነት ምልክት የሆነውን የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ለዓለም እንዲሰማ ዓለም አደረገ። ይህንን ታላቅ የድህነት ምልክት የሆነውን መስቀል ታዲያ የኢትዮጵያ ቤተክርስቲያን ደመራ በመደመር በታላቅ መንፈሳዊ ስነስርዓት ታከብረዋለች፣ እናከብረዋለን። ይህን ካልን ዘንዳ መጪው መስቀል ነው ዳመራ። ዳመራ ማለት ደመረ፣ ተደመረ፣ ተዋሃደ፣ ሱታፌ፣ አንድነት፣ ውህደት፣ ህብረት ማለት ነውና እግዚአብሔር እንደዚህ ውህድ ያደርገን፣ አንድ ያደርገን። ለምን መስቀል አሰርሽ ለሚል ግን ሚስጥሩ ይሄ ነው። መስቀል መዳኛዬ ነው።
አሜን። ዕለታችን ቃሎትን ያሰማል። መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል መድኃኒትነ የምንለው እንግዲህ በዚህ ምክንያት ነው። እንደዚሁም ደግሞ ከመምህራችን መምህር ዲያቆን ሄኖክ ኃይሌ አንዳንድ ነገሮችን ጨምረን እንመለስ።
መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። በተፈጥሮም አፈር ነህ አይደለ? አሁን እኔ አንተ ሰው ነህ እያናገርከኝ አክብረህ አንተ አፈር ነህ ብለህ በሰላም ሀገር ስድብ ነው። ምንድን? አዎ እሱማ ከአፈር እንደተፈጠረ የታወቀ ነው። በኋላ የምንገባው ካፈር እና አንድ ነገርን የተሰራበትን ዕቃ መነሻውን በማንሳት ለማቃለል ክብሩን መሞከር፣ መስቀል ከእንጨት የተሰራ ነገር መሆኑን መጽሐፍ ቅዱስ በግልጽ ቋንቋ ነው የተናገረው። ዕፀ መስቀል ስንል ዕፅ ማለት እኮ እንጨት ማለት ነው። ሌላ ቋንቋው ስለተቀየረ ካልሆነ በስተቀር እንጨትማ እንጨት ነው። አሁን ታቦት እንጨት ነው፣ መስቀል እንጨት ነው የሚሉ ሰዎች ልክ ሰው አፈር ነው እንደማለት ነው የሚቆጠረው። ስንፈጠር አፈር ነን፣ እፍ ስላለብን የሕይወት እስትንፋስ ስለሰጠን ግን ሰው ሆነን የደም ዋጋ ተከፈለልን አይደለ? መንፈስ ቅዱስ አደረብን። ስለዚህ የመንፈስ ቅዱስ ማደሪያ ስለሆንን፣ ቤተ መቅደስ ስለሆንን ክቡር ሆነን ሰዎች። መስቀል እስከዚህ የተለየ ምን ሆነ? በመስቀል ላይ ደሙ ፈሰሰበት። እንጨት ነበር። አዎ፣ ከመሰቀሉ በፊት ክርስቶስ ብናገኘው ኖሮ መስቀሉን ከማንኛውም እንጨት ለይተን አናየውም ነበረ። ቅዱስ ዮሐንስ ዘደማስቆ፣ Saint John ዘ Damascus የሚባለው፣ of Damascus የሚባለው ወይም On the Divine Images ወይም በእንተ ስዕላት አምላካውያት ብሎ ስለ ስዕላት የጻፈው apologetic ስራ አለ እና እዛ ላይ ምን ይላል? ጉዳያችን ከእንጨት ቢሆን ኖሮ ዛፍ ባገኘን ቁጥር እንሰግድ ነበር ይላል። እንጨትነቱ አይደለም ማለት ነው። መስቀሉን መስቀል ብለን እንዲህ እንድንንገበገብ ያደረገን እሱ ላይ የፈሰሰው ደም ነው። እሱም የክርስቶስ ደም ነው። እንደ አቤል ደም የሚከስ ያልሆነ የሚያድን ደም፣ የሚጮኸው ለይቅርታ ለምህረት እንጂ ለክስ ያልሆነ፣ ከማናቸውም ከዚያ በፊት ከፈሰሱም ከዚህ በኋላም ከሚፈሱ ደሞች ሁሉ የከበረ ደም አምላክ ያፈሰሰው ደም በመሆኑ በገዛ ደሙ ቤተክርስቲያን የዋጀበት ደም ነው። ይህ ክቡር ደም የፈሰሰበት መስቀል እንጨት ነው ልንል አንችልም። ክርስቶስ መስቀሉ ደሙ ከፈሰሰበት በኋላ እኛ ደሙን ካፈሰሰልን ወዲያ አይደል እንዴ ዋጋችን ከፍ ያለው? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብለናል። ይሄም ደግሞ በወርቅ በሚያልፍ ወርቅ አይደለም፣ ቅዱስ ጴጥሮስ በሚያልቅ ወርቅ አይደለም በከበረ ደሙ ገዛችሁ ነው የሚለው። ስለዚህ እኔ አፈር ነበርኩ ስፈጠር፣ ግን የሕይወት እስትንፋስ ስለሰጠኝ ሰው ስለሆንኩ ክቡር ሆንኩ። ይሄ ክብሬን ደግሞ እንደ አዳም እንደ ሰው ዘር ደግሞ ሳዋርድ በከበረ ደሙ ገዝቶ የሰው ልጅ ዋጋ የአምላክ ደም አረገው። ስለዚህ በከበረ ደም የተዋጀ ስለሆነ የሰው ልጅ ክብሩ ከፍ ያለ ነው። መስቀልም በደሙ ነው የታጠበው፣ በደሙ ነው የተጠመቀው። እስመ ተቀደሰ በደመ ክርስቶስ መድን ያልነው እሱ ነው። እና መስቀል አዎ የተሰራው ከእንጨት ነው፣ ምንም ጥርጥር የለውም። ንጉሰ እጽዋት መስቀል ነው የምንለው። የእጽዋት ንጉስ እኮ እያልነው ነው ያለ ነው። የእንጨቶች ማለት ነው። የእጽዋት የዛፎች ንጉስ ማለት ነው። መስቀል እንጨት ነው፣ ጠበል ውሃ ነው፣ እንደዚህ የሚሉ ሰዎች ጥሬ ዕቃው ላይ ያተኮሩ፣ እንደው መነሻው የሆነው ነገር ላይ ያተኮሩ እንጂ ከዛ በኋላ የተፈጸመበት ነገር ነው። መንፈስ ቅዱስ የወረደበት ሲሆን በመጻጉዕ ታሪክ በዮሐንስ ወንጌል ምዕራፍ 5 የነበረው ውሃ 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 ነው። መልአኩ ሲያናውጸው ግን ይፈውሳል። ውሃ እኮ ነው ብሎ መከራከር አትችልም። ከዛ በኋላ የተፈጠረው ነገር ነው። መስቀሉንም መስቀል የሚያሰኘው የተፈጸመበት ድህነትና የፈሰሰበት ክቡር ደም ነው እና ከዚህ አንጻር ቢታይ ጥሩ ነው። ለመስቀሉ እንሰግዳለን፣ በሚገባ ነው የምንሰግደው። ነቢየ እግዚአብሔር ዳዊት መዝሙር 132 ላይ የተናገረው ቃል አለ። ቤተክርስቲያናችን ደመራ በቆመበት የጌታችን እግሮች በቆሙበት እንሰግዳለን የሚለውን፣ የጌታ እግሮች በቆሙበት እንሰግዳለን የሚለውን፣ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት እንሰግዳለን። የጌታ እግር የት ነው የቆመው? ብዙ ቦታዎች ቆሟል። አንዱ ግን መስቀል ላይ ነው። መቆም ብቻ አይደለም፣ ተቸንክሯል። እግሩ ብቻም አይደለም፣ መላ ሰውነቱ መስቀል ላይ ነበረ። ስለዚህ ዲያቆናቱ የሰበኩ ምስባክ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት እንሰግዳለን። ደሙ በፈሰሰበት እውነት ዓርብ ዕለት ክርስቶስ የተሰቀለ ቀን ብንኖር ኖሮ፣ እውነት አንድ ክርስቲያን ቢኖር ኖሮ እና ክርስቶስ ከተቀበረ በኋላ መስቀሉ እዛው ቆሞ ቢያገኘው ያን መስቀል ዝም ብሎ ያልፈዋል? ያ ደም የፈሰሰበትን መስቀል አይተህ ትተህ ታልፋለህ? የጴጥሮስ ጥላ ከፈወሰ፣ የጳውሎስ ልብስ ከፈወሰ ያ ክቡር ደም የፈሰሰበት መስቀል እንዴት አይነት ክብር ይገባው ይሆን? ስለዚህ የጌታችን እግሮች በቆሙበት እንሰግዳለን ያለው ነቢየ እግዚአብሔር ዳዊት ይህ ነው። ዕብራውያን መልእክት ላይ እኮ ዮሴፍ በያዕቆብ አልጋ አጠገብ በዘንጉ ስር ሰገደ ይላል። ከዘንጉ ጫፍ ተጠግቶ ሰገደ ይላል። በያዕቆብ ዘንግ ስር መስገድ ከተቻለ በክርስቶስ መስቀል ስር እንዴት ነው የማይሰገደው? እና በታላቅ ክብር ነው እንጂ የምንሰግደው። ቤተክርስቲያናችን የምትጸልየው ጸሎት አለ። Universal ጸሎት ነው። የኛ ቤተክርስቲያንም ጸልየዋለች። ምስራቃውያን ኦርቶዶክሶችም ኮፕቶችም ሁሉም ሃይማኖት ቢለያዩም ግን ይሄ ጸሎት universal ጸሎት ነው። Before thy cross we bow in worship የሚል ማለት ነው። በመስቀልህ ስር አምላካችን ሆይ ጌታችን ሆይ እንሰግዳለን፣ ቅድስት ትንሣኤህንም we glorify your resurrection ወይም የአንተን ትንሣኤ ከፍ ከፍ እናደርጋለን። ይህንን በመስቀል ሰሞን መስቀል ሲያከብሩ ነው እነሱ የሚሉት። የእኛ ቤተክርስቲያን በሕማማት በሰሙነ ሕማማት የምታሰግድበት ማለት ነው። ለመስቀል ንሰግድ ኦ ሊቅነ ወለትንሣኤከ ቅድስተ ንሰብሕ ኩልነ ይእዜኒ ወዘልፈኒ። ለመስቀልከ ንሰግድ ኦ ሊቅነ፣ ሊቃችን ወይ መምህራችን ወይ ጌታችን ወይ ለመስቀል እንሰግዳለን። ወለትንሣኤከ ቅድስተ ንሴብሕ ኩልነ፣ አቤቱ ቅድስት የሆነች ትንሣኤህንም ከፍ ከፍ እናደርጋለን እናመሰግናለን እያለች ትሰግዳለች። ለመስቀል በእውነት ምስጋና፣ ስግደት፣ ክብር ይገባዋል። ደሙን
ለመምህራችን መምህር ዲያቆን ሄኖክ ኃይሌ እግዚአብሔር አምላካችን ቃሎትን ያሰማልን፣ ረዥም የአገልግሎት ዕድሜ ይስጥልን። በዚሁ አጋጣሚ እንኳን ለበዓለ መስቀል በሰላም አደረሳችሁ እያልኩኝ ወደ ቀጣይ ቪዲዮ ስንሄድ እንግዲህ እህተ ማርያም በወንድ መጥታለች። ይህም ማለት እህተ ማርያም ስትናገር ምንድን ነው የምትለው? ከእግዚአብሔር ዘንድ መልእክት ተቀበልኩኝ ብላ ታስተላልፋለች። Even ራሷ እንደ እመቤታችን ራሷን አስተካክላ የምትናገር ሴት ናትና አሁን ደግሞ አንድ ወንድ መጥቷል። ይህም ሰው ይነሳል ቅዱስ ከጠርሙሱ ላይ የዘመረው ዘፋኝ የነበረ ሰው ነውና አሁን ደግሞ እሱም መጥቶ ከእግዚአብሔር ዘንድ መልእክት ተቀበልኩኝ እያለ ለወጣቱ፣ ለአባቶች፣ ለራሴ እያለ መልእክት ሲያስተላልፍ እየሰማን ነው የምንገኘውና እስቲ እነዛን ቪዲዮዎች እና ሰማው ከእግዚአብሔር ተቀበልኩኝ ያለው መልእክት ምንድን ነው የሚለው ነገር በአጭሩ እስቲ ሰምተን እንመለስ።
ዛሬ እጅግ በጣም አስገራሚ ጉዳይ ነው ይዘን የምንመጣው። ሀይ ካልተባለ ነገሩ ፈር የለቀቀ ነው የሚመስለው። በብፁዓን አባቶቻችን ላይ እጅግ በጣም ዘመቻ ተጀምሯል። ይህ ደግሞ ታስቦበት ታቅዶ ግቡ መነሻው ሌላ ነገር እንደሆነ ማሳያው ከፊት ቁልጭ ያለ ነገር የሚመስል ነው። በየትኛውም መልኩ አባቶቻችን እንደ ልጆች የመጠየቅ መብት ነው እንጂ ሊኖረን የሚገባው አባቶቻችን አትረቡም ብለን የመናገር ሞራል ሊኖረን በፍጹም የሚገባ ጉዳይ የለም። የአባትና የልጅ ጥያቄ ልንጠይቅ ይገባል እንጂ ከአባትነት ክብራቸው ላይ ዝቅ የሚያደርገውን ነገር ግን መነጋገር መቻል ያለብን አይመስለኝም። እያበዳችሁ ካልሆነ በቀር እብድ ፈተን ወደ አባቶቻችን መልቀቅ የምናቆምበት ጊዜ አሁን ይመስለኛል። አሁን አሁን እየመሰለኝ ያለው ነገር፣ አሁን አሁን እየገባኝ ያለው ነገር እኛ ጠንክረን እንበድ እንጂ ተከታይ እንደማናጣ በጣም ገብቶኛል። ኢትዮጵያ ውስጥ በጣም ሰው ተግቶ ጠንክሮ ማበድ ከጀመረ የሚከተለው እልፍ ሕዝብ እንዳለ እያየን ያለንበት አጋጣሚ ነው እየተመለከትን ያለ ነው። ለምን ካላችሁኝ አሁን ከማስመለከታችሁ ጉዳዮች በደንብ የምትረዱት ይሆናል። እንደነዚህ አይነት ጉዳዮች ልንታገስ አይገባም፣ ቸልም ልንለው አይገባምና ይሄንን ባለበት በእንቁላሉ ልንቀጨው ይገባል። ብፁዓን አባቶቻችን ጠቅላይ ቤተ ክህነቱን ጨምሮ በየትኛውም በኩል ያላችሁ ይህ ግለሰብ ብቻውን ነው፣ ገና ሳይደራጅ ሳይቋቋም ሌላ ነገር ሳይመጣ በሕግም በምንም ማስቆም መቻል አለባችሁ። በምንም ዓላማው ሌላ ስለሆነ ማለት ነው። እንደዚህ አይነት ወራዳ ሰዎችን በክብራቸው ዝቅ አድርገን ልናስቀምጣቸው ይገባል። ብፁዓን አባቶቻችን የልጅነት ጥያቄ እንጂ ዘወትር የምንጠይቀው አባቶቻችን የሚነካብን በአይኖቻችን የሚመጣ ሰው አንፈልግም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስቸኳይ መልእክት ለአባቶች፣ ለወጣቱና ለእኔ ለራሴ የተላከ። ለአባቶች ታጉራችኋልና ከእስራታችሁ እንድፈታችሁ ተለቃልቃችሁ በፊቴ ቁሙ። በአጉል ትዕቢት ለተወጠራችሁ የመቅደሴ አማሾች ዋጋችሁ አይውልም አያድርም ተብላችኋል። ለወጣቱ የድል መልእክት ታሪካችሁን አትሽሹ፣ አደላድዬላችኋለሁና ተመልሳችሁ ግን አታገኟትምና እንዳትዘናጉ ተብላችኋል። ሁላችሁም ተስፋና ወንጌልን አጥብቃችሁ ያዙ። ለወንዙ በርበሬዎች በትንኝ ጉልበት ኃይላችሁን አደክመዋለሁ። ወደ ራሳችሁ አቀርቅራችሁ ወደ አምላካችሁ ተመለሱ። ሰይፍን የመዘዛት ሁሉ መጥፊያው ትሆንበታለች። እመኑ፣ ከስራታችሁ ሁላችሁንም እፈታችኋለሁ። ለእኔ ለራሴ የተላከ መልእክት። ባዘዝኩህ የምትውል ነህና ለአንተም መልእክትህን ያዝ። የትል መብራት የናፈቃቸውን ልጆቼን ወገኖችህን ምታበራላቸው አንተ ነህ። ካንተ ግን የሚሆን አንዳች ኃይል የለህም። ኃይሉም ትእዛዙም ከኔ ከአምላክህ ዘንድ ይሰጥሃል እንጂ። እወቅ፣ ያመኑትን እንጂ ያላመኑትን ግን የሚረዳ ፈቃድ አይሰጥህም። ሾሜዋለሁና የተቅበዘበዙትን ያረጋጋ ዘንድ ልጄን አታሰቃዩት፣ ኋላ በመንገዱ ያስከትላችኋልና። ግን እየተመለስክ አታስቸግረኝ፣ ልጆቼን እኔ ተናግሬያለሁ እንጂ፣ ልጆቼን እኔ ተናግሬያለሁ እንጂ። መልእክቴን ወደ ቋቱ መልሰው አንድ ጊዜ እኔ ተናግሬያለሁና። የይቅርታ አምላካቸው ስሆን መዳፌን ፍቀዋልና። ይህ እንግዲህ ትናንት ዩቲዩብ ላይ ቲክቶክም ላይ ያወረድኩት አንድ መልእክት ነበረ። እሱን በተመለከተ በተሰጠኝ ትዕዛዝ ነው በሁለቱም እንደገና ለመጫን የቻልኩት ማለት ነው። በመጨረሻ በአጉል ትዕቢት ግን እንዳትወጠር አወዳደቅህ ይከፋልና ተብያለሁ።
ይህንን ሰው የምታውቁት ወዳጆቼ እባክህን ተረጋጋ በሉት እስቲ።
ማሳሰቢያ ለመላው ሕዝበ ክርስቲያን በሙሉ ከካህናት እስከ ጳጳሳት በይፋ ወጥተው ካላወገዙ ለመስቀሉ ክብር ዘብ ካልቆሙ በስተቀር አንድም ሕዝበ ክርስቲያን እጅህን ለጊዜው ለቤተ ክርስቲያን እንዳትዘረጋ።
ይሄኛውን ቪዲዮ ሁላችሁም like እና share እንድታደርጉለት ትፈልጋለሁ። በመጀመሪያ ደረጃ አስራት በኩራት ምዕመናን የሚያወጡት ወደው ሳይሆን ሃይማኖታዊ ግዴታ ስለሆነ ነው እንጂ ካህናትን ለመርዳት፣ ካህናትን ለመደገፍ ወይም ሊቃነ ጳጳሳትን ለመደገፍ ተብሎ ሳይሆን ከምናገኘው ከ10 አንዱን እናወጣለን፣ የቀሩት እንዲባረኩልን ካገኘነው ቀዳሚውን እናወጣለን እንጂ አንተ እንደምትለው ጳጳሳቱን ለመደጎም እነሱን ደግሞ ይሄ አስራት በኩራት በጠቅላላው መቅጫ መቀጣጫ ወይም ደግሞ መፎካከሪያ ነገር አይደለም። ህይወታችን እንዲባረክልን፣ ኑሯችን እንዲባረክልን፣ ሀብታችን እንዲባረክልን ከምናገኘው ከ10 አንዱን እናወጣለን። በመጀመሪያ ደረጃ ልካችንን ማወቅ ያስፈልጋል። እኛ እንደ ቤተ ክርስቲያኒቷ ምዕመን አባቶች አሉን። አባቶቻችን በሰሩት ሐዋርያዊ መንገድ በፍኖታቸው እንሄዳለን እንጂ ከፍ ብለን ሊቃነ ጳጳሳትን እስከ መሳደብ ደረጃ፣ ሊቃነ ጳጳሳትንና ካህናትን እስከ ማብጠልጠልና አልፎ ተርፎም እነሱ ላይ እስከ መዛት የፖለቲካዊ ተቋም ይመስል መግለጫ እስከ መስጠት የምንዳረስበት ቤት አይደለም። የኛ ቤት እንደተለመደው እንደ ዘፈኑ እንደቀደመው ህይወታችን ተራ ነገር አይደለምና ትንሽ ስክነት ይፈልጋል። እኔ በጣም በሚያሳዝን ሁኔታ በዚህ ልክ ሊቃነ ጳጳሳትን መዳፈር ልክ ነው ወይ?
ተንቀሳቃሽ አስከሬኖች።
አንተ ካረጁ አይበጁ የምትላቸው ሊቃነ ጳጳሳት በህይወታቸው ተገልጦ የማያልቅ በርካታ መጽሐፍትን ያነበቡ፣ እጅግ በርካታ ጉባኤያትን ዘርግተው የሚያስተምሩ፣ እጅግ በጣም የረቀቀ እውቀትን የያዙ ሊቃነ ጳጳሳት በርካቶች አሉን። ጥያቄን አታንሳ፣ ጥያቄን አታቅርብ አልተባለም። ጥያቄን ግን የምናቀርብበት መንገድ ደግሞ ልጅነታችንን ታናሽነታችንን ባረጋገጠ ልክ መሆን አለበት። እንደው ትናንትን ማንሳት አይገባም እንጂ ትናንትናህን ዞር ብለን ብናየው አንተ የት እንደነበርክ ታስታውሳለህ። እኚህ ዛሬ ግን አንተ ካረጁ አይበጁ የምትላቸው ሊቃነ ጳጳሳት ትናንት መቃብር ቤት ቁጭ ብለው ቤተክርስቲያኒቷን ሲማሯት ሲያውቋት በርካታ ህይወታቸውን ለቤተክርስቲያን ዋጋ ከፍለው እዚህ የደረሱ አባቶቻችን ናቸው እና እንደው ትንሽ ሰከን ብትል ቤተክርስቲያንንም ደግሞ ቁጭ ብለህ ብትማራት የሚል ሀሳብ አለኝ።
ብፁዕ አባታችን አቡነ አብርሃም
መስቀል ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችና ለመሰሎቻችን
ይሄን የመሰለ ድንቅ ትምህርት ስለ ክቡር መስቀሉ ሲሰጡ ሰማሁ፣ ደስ ብሎ የተከታተልኩ። እኔ ደግሞ አንድ ጥያቄ አለኝና ለሳቸው ሙሉ መልእክቱን ትምህርቱን ተከታትለን እንመለስና እጅግ ለምንወዳቸው መከታችን ለሆኑት አባታችን አንድ ጥያቄ ከታላቅ አክብሮት ጋር የማቀርብላቸው ይሆናል። ወደ ትምህርቱ።
አርማችን ነው፣ መድኃኒታችን ነው፣ ቤዛችን ነው። መስቀሉ ጥላቻ የተወገደበት፣ ፍቅር የታወጀበት የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ዙፋን ነው። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለ መስቀሉን ከሌሎቹ ከምታከብራቸው በዓላት በአደባባይ አንዱና ዋናው ነው።
ክቡር አባታችን የቤተ ክርስቲያናችን ከዋክብት፣ ጥያቄ ይሄን ይመስላል። ክቡር መስቀሉ ለኛ ይህን ያህል ክብርና ዋጋ እንዳለው በሚገባ ስላስተማሩን በቅድሚያ ቃለ ሕይወት ያሰማልን። በመቀጠል ቢጂአይ ለ100 ዓመት የዘቀዘቀው መስቀል ፈያታዊ ዘየማን የተሰቀለበት መስቀል ነው እንዲህ አባታችን? ምን ነው ዛሬ ተውን? የሁልጊዜ መከታችን ምን ነው በቁርጥ ቀን ተለዩን፣ በቁርጥ ቀን ዝም አሉን? ምን ነው ለክቡር መስቀሉ ድምፅ መሆን በዚች ወቅት አቃተውት?
አዎ፣ በእውነት ወንድማችን በጣም ያሳፍራል። በዚህ መንገድ መሄድ አልነበረብህም። አሁን መጨረሻ ላይ በተናገርከው መንገድ እንግዲህ ጥያቄዎችን ማቅረብ ትችል ነበር አይደለህም አንተ። ለምሳሌ ያክል እነዚህን መምህራኖች እንመልከታቸው እስቲ።
እረኞች አባቶቻችን እባካችሁ ተነሱ፣ ተዉ፣ እንድንጠፋ አተውን። ሀገር እንድጠፋ ዝም አትበሉ። ቤተክርስቲያን እንድጠፋ ዝም አትበሉ። እባካችሁ ንቁ። ይበቃል። የሆድም ጉዳይ ከሆነ እስካሁን የተበላው ይበቃል። ፍርሃትም ከሆነ እስካሁን የነበረው ምቾት ይበቃል። እዚህ በኋላ ምንም ሰማዕትነትም ክብር ነው። እውነቴን ነው፣ እውነቴን ነው። መንጋው ተበልቶ ሲያልቅ ዝም አትበሉ። አባት ሁኑ፣ አባት ሁኑን እባካችሁ። እየመከርኳችሁ አይደለም፣ እየለመንኩ ነው። እዚህ ኢንተርኔት ውስጥ የሚገባ ጳጳስ አለ እንዴ እንደዚህ የምትለኝ ብላችሁ ብትሉ አውቃለሁ። እዚህ ኢንተርኔት ይውላሉ፣ እናውቃለን፣ ያያሉ፣ ያያሉ። አዎ እባካችሁ አባት ሁኑ፣ አባት ሁኑን፣ እንለምናችሁ፣ አባት ሁኑን። ቁመን አለቅን እኮ፣ በነፍስ በስጋ አለቅን እኮ፣ ምን ቀረን? ነገ ከነገ ወዲያ ተው ጠብ ይመጣል። ጠቡ ከእግዚአብሔር ብቻ ጋር አይሆንም፣ ከኛም ጋር ይሆናል። በመከራው ጊዜ አባት ያልሆናችሁን ደህናው ዘመን የመጣ ጊዜ ጠላት ነው የምትሆኑን። እንጠፋፋለን። በጊዜው የሚያጠፋችሁ ኃይል ይመጣል። ልጆች ያላችኋቸው ሰዎች ያጠፏቸዋል፣ ያውም የነፍስ ዋጋ የማታገኙበት።
እና ትላልቅ መምህራን እንኳን በዚህ መንገድ ነው የሚጠይቁትና ለምነህ ነው የምጠይቃቸው አባቶች ሲጠየቅ እንጂ እንደ ልጅነትህ ማለት ነው። አባትህ እንደምትለምነው ሁላ እነዚህ አባቶች ደግሞ ከስጋ አባታችን የበለጡ አባቶችን ስለሆኑ ለምነን ነው፣ በትህትና ነው የምንጠይቃቸው አግባብ ባለበት መንገድ እንጂ አሁን አንተ በሄድክበት መንገድ አንከፍልም፣ አንወጣም፣ አንዘክርም፣ በዚህ መንገድ አይደለም። ወንድማችን እንግዲህ ሰከን ብለህ ብትመለከት ወይ ነገር እናውቃለን። ኢትዮጵያ የዓለም ብርሃን የሚል ማህበር አባል እንደሆንክ እንግዲህ በትላንትና ቪዲዮ አይተናል። ያልሰማችሁ ካላችሁ ከስር ያለ ቪዲዮ ገብታችሁ መስማት ትችላላችሁ። እና በዚህ መንገድ አይደለም የምንሄደው። ቅድም ወንድማችን ነጋሽ እያለ ነበርና በዚህ መንገድ የምትሄድ ከሆነ እዚሁ ጋር ነው። በአባቶች በኩል እንግዲህ በህግ በኩል ተጠይቀ የምትቆም ነው የሚሆነውና ሌላው ደግሞ እንግዲህ ከፊት ለፊት የሚገኘው መስቀል ነው። መስቀል አስመልክቶ መንግስት ያወጣው ዜና አለ ወይም ያወጣው መግለጫ አለ። ከዛም ጋር ተያይዞ እንግዲህ ዘመድኩን ራሱ የራሱን መግለጫ ይዞ ወጥቷልና ይሄ ነገር አለ ተጠንቀቁ የሚል ነገር ነው። ለጥንቃቄ ያክል ሁለቱንም እንስማቸው፣ የመምህር ዘመድኩንንም የዘመድኩንንም እንደዚሁም ደግሞ የመንግስትን መግለጫ ሁለቱንም ሰምተን አስተያየታችንን የምንሰጥ ነው የሚሆነው።
መስቀል ላይ የአዲስ አበባ ከተማ የጸጥታ ቢሮ ምክትል፣ የሊዲያ ምክትል ማለት ነው፣ ካህናቱን ጠርቶ መመሪያ ሰጥቷቸዋል። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ግን ለምናምነው ድህነት ነው የሚለውን ቃል አንድ ሰው ጥቅስ ጽፎ እንዳይወጣ ብሏል። አብይ አህመድ አዳነች አቤቤ አይቻልም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ያለውን ኃይለ ቃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳትጠቀመው ሰንበት ትምህርት ቤት፣ ቤተ ክህነት፣ ጳጳሳት፣ ካህናት፣ ትርኢት የሚያሳዩ ሰዎች የኡራኤል ሰንበት ትምህርት ቤት የእስጢፋኖስ ይሁን ምናምን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18ን እንዳይጠቀሙት፣ በቲሸርት ላይ፣ በባነር ላይ፣ በትርኢቱ ላይ እንዳይጠቀሙት ውርድ ከራሳችን ብሏቸዋል ማለት ነው። የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን የእግዚአብሔር ኃይል ነው የሚለውን እንዳትጠቀሙ ብሏል ማለት ነው። አሁን ነው አቡነ ጴጥሮሶችን ማየት ማለት ነው። አይቻልም።
2017 ዓመተ ምህረት የመስቀል በዓል ያለምንም የጸጥታ ችግር እንዲጠናቀቅ በቂ ዝግጅት መደረጉ ተገለጸ። በዓሉ ሲከበር ህብረተሰቡ የሚያጠራጥሩ ጉዳዮችን ሲመለከት ለጸጥታ አካላት በማሳወቅ እንዲተባበርም የአዲስ አበባ ፖሊስ አስታውቋል። ተጨማሪ ያለን። በኢትዮጵያ በተለያዩ ወቅቶች የአደባባይ እንዲሁም የቤት ውስጥ በዓላት እንደሚከበሩ ይታወቃል። በአደባባይ በድምቀት ከሚከበሩ በዓላት መካከል ደግሞ በህዳር ወር 2006 ዓ.ም በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከማይዳሰሱ ቅርሶች አንዱ ሆኖ የተመዘገበው የመስቀል በዓል አንዱ ነው። ከዚሁ ጋር ተያይዞ የ2017 ዓ.ም የመስቀል በዓልን በሰላም ተጀምሮ እንዲጠናቀቅ እንዲሁም ምንም አይነት የጸጥታ ችግር እንዳይፈጠር የአዲስ አበባ ፖሊስ በቂ ቅንጅታዊ ቅድመ ዝግጅት ማድረጉን ለኢሳት የገለጹት የአዲስ አበባ ፖሊስ የህዝብ ግንኙነት ምክትል ዳይሬክተር ኮማንደር ማርቆስ ታደሰ ናቸው።
እንግዲህ ያው የአዲስ አበባ ፖሊስ፣ የፌዴራል ፖሊስ እና ሌሎች የጸጥታ አካላት እንደዚህ አይነት በዓል ደግሞ ሰፊ ዝግጅት አድርገው ወደ ስራ እንደሚገቡ ይታወቃል። ይሄ የ2017 ዓመተ ምህረት የመስቀል ደመራ በዓል በሰላም እንዲጠናቀቅ እንደከዚህ ቀደሙ ሁሉ የጸጥታ አካላት ቅድመ ዝግጅታቸውን አጠናቀው እንግዲህ ወደ ስራ ገብተዋል። ከትናንትና በስቲያ በአዲስ አበባ ፖሊስ የየተቋማቱ ከፍተኛ የስራ ኃላፊዎች በተገኙበት ለሁሉም የጸጥታ አካላት ኃላፊዎች እና አመራሩ በአጠቃላይ orientation ወስዶ ወደ ስራ ገብቷል። እንግዲህ እንደሚታወቀው የዚህ የመስቀል ደመራ በዓል ሃይማኖታዊ በዓል ቢሆንም ከእምነቱ ተከታዮች ባሻገር ሌሎች የእምነቱ ተከታዮች ያልሆኑም የህብረተሰብ ክፍሎች የሚገኙበት ሊሆን ይችላል ተብሎ ነው የሚገመተው። ከዚህም ባሻገር የውጭ ሀገር ቱሪስቶችም የውጭ ሀገር ዜጎችም እንደዚሁ የሚታደሙበት በዓል ነው። ስለዚህ እጅግ በጣም ሰፊ ድምቀት ያለው በዓል እንደሆነ ይታወቃል። ስለዚህ በዓሉን ሊመጥን የሚችል ትልቅ ዝግጅት ተደርጎ ወደ ስራ ገብቷል።
በበዓሉ ወቅት ማህበረሰቡ ለጸጥታ አካላት ተባባሪ እንዲሆን እንዲሁም ጥርጣሬ የሚያሳድሩ ጉዳዮችን ሲመለከት ለጸጥታ አካላት በማሳወቅ እንዲተባበርም ምክትል ኮማንደሩ አሳስበዋል።
ከወዲሁ እንግዲህ በዓሉ ከመድረሱ በፊት ማህበረሰቡ አካባቢውን ማየት መቻል አለበት፣ መቃኘት መቻል አለበት። አጠራጣሪና ጸጉረ ልውጥ የሆኑ ግለሰቦችን መለየት መቻል አለበት። ጸጥታ አካላት ደግሞ በቂ መረጃ መስጠት ይኖርበታል የሚል ነገር አለ። ከዚህም ባሻገር እንግዲህ የበዓሉ ዕለትም ከበዓሉ ጋር የማይሄድ ወይንም ደግሞ የበዓሉ ተቃራኒ የሆኑ ግጭት ከፍ መልእክቶች እንደዚሁ ምስሎችም ጭምር አድርጎ መምጣት ፈጽሞ የተከለከለ መሆኑ፣ ከዚህም ባሻገር እንደ ስለታማ የሆኑ ነገሮችን በአጠቃላይ ከበዓሉ ጋር ሊሄዱ የማይችሉ እንደውም የበዓሉን ግሬስ የሚያወርዱ ነገሮችን ይዞ መምጣት አይጠበቅበትም። ከዚህም ባሻገር ላለው የፍተሻ ስራም ማህበረሰቡ ወደ በዓሉ ማክበሪያ ቦታዎች የሚመጣው ማህበረሰብ ተገቢውን የሆነ ትብብር ማድረግ ይኖርበታል። መስቀል አደባባይ ከሚከበረው የደመራ በዓል ባሻገር በየአጥቢያው የሚደመር ደመራ እንዳለ ይታወቃል። ስለዚህም እነዚህም የደመራ ቦታዎች ሰላምና ደህንነታቸው የተረጋገጠ እንዲሆን በእኛ በኩል ያደረግነው በጣም ትልቅ ዝግጅት ነው ያለው። ስለዚህ ማህበረሰቡ በዓሉን በሰላም ደስ ብሎት ሃይማኖታዊ ትውፊቱን ባለቀቀ መልኩ እንዲከበር ከፖሊስ ጋር ያለውን የስራ ትስስር ማጠናከር መቻል አለበት።
መስቀል በዋነኝነት ክርስቲያናዊ ሃይማኖታዊ በዓልነቱን የያዘ ከባህል መገለጫዎች ጋር ምዕመኑና ሕብረተሰቡ በመላው ኢትዮጵያ በአንድነትና በህብረት የሚያከብረው ታላቅ በዓል መሆኑም ይታወቃል።
ያለው ነገር ይሄ ነውና ለማንኛውም እንግዲህ ጥንቃቄ ማድረግ አይከፋም። ሁላችንም እንግዲህ ወደ መስቀል በዓል ስንወጣ አታርጉ የተባለው ነገር አናርግ። እስቲ በሰላም አክብረን እንመለስ። ይቅር የተባለው ባንዲራ ከሆነ ባንዲራው ትተን እንውጣ። ምክንያቱም ቀን አለ ሁሉም ነገርና እርግጥ ነው ባንዲራው ታሪክ አለው፣ የሚያስበው ነገር አለ። ግን በባንዲራው የተነሳ ወንድሞች መሞት የለባቸውም፣ አባቶች መሞት የለባቸውም፣ ማንም ሰው መጉዳት የለበትም በጨርቅ የተነሳ። እና በዚህ አንጻር አይተነው እንግዲህ ባንዲራው ያስፈልገናል፣ የራሱ የሆነ ትርጉም አለው፣ የቤተክርስቲያን ታሪክ ነው። አዎ ያስፈልገናል። ነገር ግን ለባንዲራው ብሎ ደግሞ ማንም ሰው መሞት የለበትም ነው። የእናንተን ሀሳብ ደግሞ በ comment ላይ አስቀምጡልኝ። የተርባችንም ይህን ይመስል ነበር። በዚሁ አጋጣሚ እንግዲህ ቅድም ያየነው ቪዲዮ እንመልከትና እስቲ እስካሁን ድረስ ምንም ያላገዛችሁ ካላችሁ በድንግል ማርያም ስም አሁንም ቢሆን ለእነዚህ አባቶች እጃችሁን ዘርጉላችኋለሁ። አይተን እንመለስ። ማርያምን ዛሬ በጣም ነው የከፋኝ፣ በጣም ከምነግራችሁ በላይ። እና እስቲ በቻላችሁ አቅም ይሄ ቪዲዮ አቅም እንዲኖረው ሁላችሁም share፣ copy link ማድረጋችሁን እንዳትረሱ። እነዚህ አባቶች ሊታሰሩብን ነው። ከባንክ ቤት ብር ተበደረው ነበር፣ የሚበሉትን የሚጠጡትን ሲያጡ ብር ተበደሩ። አሁን ደግሞ ቀኑ አልቋልና ብሩ መልሱ የሚል ነገር የመጨረሻ ማስጠንቀቂያ ካልሆነ ደግሞ ትታሰራላችሁ የሚል መልእክት ወደ እነሱ ደርሷልና በዚህም ፍርሃት ነው እንግዲህ ይህን ቪዲዮ ከትግራይ ክልል ነው ቀርጸው የላኩልኝ። እዚህ ጋር bank book ኣቸውም አለ፣ የቻላችሁትን ያክል እርዷቸው። የትግራይ ልጆች ቤተክርስቲያን እንግዲህ ዘር ብሔር የላትም እና ኦርቶዶክስ ከሆናችሁ ብቻ ይሄን ቪዲዮ share አድርጉ፣ copy link አድርጉ። ባሳለፍነው ወር ያገኛችሁትን አስራት በኩራታችሁን ለዚህ ገዳም ብታስገቡ ከእግዚአብሔር ዘንድ በረከትን ታገኛላችሁ፣ ትባረካላችሁ። እነዚህን አባቶች በቻልነው አቅም ከመታሰር እንታደጋቸው። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም like ማድረግ እንዳይረሳ፣ subscribe እያደረጋችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።